ለምናደርገው ነገር ሁሉ ገደብ የሌለን ሰዎች አለን። ገደብ ስለሌለን በጣም ብዙ ጊዜ እንጎዳለን። ስለዚህ የዛሬ ቪዲዮአችን የሚሆነው ገደብ ለሌለን ሰዎች ወይም ደግሞ ሰዎች እንደፈለጉ ህይወታችን ውስጥ የሚያዙ አይነት ሰዎች ከሆንን፣ ሌሎች ሰዎች ለሚሰማቸው ስሜት እናንተ ኃላፊነት የምትወስዱ አይነት ሰዎች ከሆናችሁ፣ ሰዎች እንደፈለጉ የሚያዟቸው አይነት ሰዎች ከሆናችሁ፣ ማትፈልጉትን ነገር እነዛ ሰዎች ደስ እንዲላቸው ብቻ የምታደርጉ አይነት ሰዎች ከሆናችሁ ይህ ቪዲዮ ለእናንተ። እንደፈለጉ እነሱ እናንተ ላይ እንዲሆኑ የሚያደርጋቸውን ምክንያቶች በዛሬ ቪዲዮ በደንብ እናወራለን። እስከ መጨረሻው ድረስ ተከታተሉ። ለምንድነው ሰዎች እንደፈለጉ በህይወቴ ውስጥ የሚያዙት? ለሌሎች ሰዎች ደስታ ለምንድን ነው እኔ ኃላፊነት የምወስደው? የመጀመሪያው ምንድን ነው? በሁሉም ዘንድ መወደድ ስለምትፈልጉ ነው። ሁሉም ሰው እንዲወዳችሁ፣ ሁሉም ሰው እንዲያከብራችሁ፣ አንድ ሰው በእናንተ እንዲከፋ ስለማትፈልጉ እና ሁሉም ሰው እንዲወዳችሁ የምትፈልጉ ሰዎች እነዛ ሰዎች እንዳይከፉ ስትጠነቀቁ ነው የምትኖሩት። የምትኖሩትን life በሙሉ የምትኖሩት ያ ሰው እንዳይከፋ፣ ያ ሰው እንዳያዝን፣ ያ ሰው እንዳይጨነቅ፣ ያ ሰው በእናንተ ቅሬታ እንዳይሰማው ነው እና ያ ልክ አይደለም። በጣም በሰዎች ዘንድ መወደድ የሚፈልጉ ሰዎች ሌሎች ሰዎች እንደፈለጉ ይጠቀሙባቸዋል። ምክንያቱም ከእነሱ ምንም ነገር አይጠበቅም። እነሱ respect ስላደረጓቸው፣ እነሱ ስለወደዷቸው፣ እነሱ ጎሽ ስላሏቸው ብቻ እነዛ ሰዎች የሚፈልጉትን ነገር እንደሚያደርጉላቸው በደንብ ስለሚያውቁ እንደፈለጉ ይጠቀሙባቸዋል ያገኙት ማለት ነው። ስለዚህ እናንተም በህይወታችሁ በዙሪያችሁ ሁሉም ሰው እንዲወዳችሁ የምትጠብቁ አይነት ሰዎች ከሆናችሁ ሁሉ ጊዜ ሰዎች በእናንተ ይጠቀማሉ። እናንተ ማድረግ ካለባችሁ የመጀመሪያው ነገር ምንድን ነው? በሁሉም ዘንድ መወደድ ግዴታ አይደለም። በቃ life ውስጥ ሁሉም ሰው ሊወዳችሁ አያስፈልግም። ሁሉም ሰው ጎሽ ሊላችሁ፣ ሁሉም ሰው respect ሊያደርጋችሁ፣ ሁሉም ሰው ሊቀበላችሁ አይችልም። ዓለም ሲጀመር አይደለም እኛን ቀርቶ በጣም ብዙ ሰዎች ምድር ላይ በጣም ጥሩ ጥሩ ነገር የሰሩ ሰዎች በጣም ተተችተዋል። በጣም ብዙ የሚጠሏቸው ሰዎች አሉ። እንደዛም ደግሞ የሚወዷቸው ሰዎች አሉ። ስለዚህ እናንተ የምታደርጉትን ነገር ልክ ስለሆነ በሌላ ቪዲዮ ተናግሬዋለሁ፣ ስለሆነ ብቻ አድርጉት እንጂ የሆነ ሰው ደስ እንዲለው ወይም ደግሞ የሆነ ሰው proud እንዲያደርግ፣ የሆነ ሰው እንዲደሰት ብላችሁ የምታደርጉ ከሆነ የሰዎች መጠቀሚያ ትሆናላችሁ። ይሄ የመጀመሪያው ምክንያት ነው። ሁሉም ሰው እንዲወዳችሁ አትጠብቁ። ይሄ የሁላችንም ችግር ስለሆነ ነው የማወራው። ሁለተኛው ደግሞ ሚስጥራችሁን ለሰዎች መናገር። ሚስጥራችሁን ለሰዎች መናገር ስላችሁ በቃ ስለ ራሳችሁ የምትደብቁት ነገር ከሌለ ወይም ሰዎች ሁሉ ነገራችሁን የሚያውቁ አይነት ሰዎች ከሆኑ በደንብ አድርገው ይጠቀሙባቸዋል ብዬ ነው የማስበው። ምክንያቱም ለተናገራችሁት ነገር፣ ለዛ ለሰጣችሁት፣ ላወራችሁት ነገር ዋጋ ያስከፍላችኋል። እኔ እኮ እንዲህ ነኝ፣ እንትና ጎዳኝ፣ እንትና እንደዚህ ሆኖ፣ ቤተሰቤ እንደዚህ ሆኖ፣ በዚህ በኩል ወጥቼ፣ በዚህ ወርጄ፣ በዚህ እንደዚህ ብዬ ምናምን ብላችሁ ለሰዎች ስትናገሩ እናንተ ሰዎች በደንብ ይንቋችኋል። ለእናንተ respect አይኖራቸውም። ከዛ በኋላ ደግሞ እናንተ ላወራችሁት ነገር እነዛ ሰዎች ሚስጥራችሁን ስለሚያውቁ፣ የተሰማችሁን ነገር ሁሉ አውጥታችሁ ስለነገራችኋቸው እነዛ ሰዎች በእናንተ ላይ አቅም ይኖራቸዋል። ብዙ ሰዎች by the way family ዎቻችን ለምሳሌ በእኛ ላይ በደንብ አቅም አላቸው። በሌሎች ሰዎች ፊት bold ልንሆን እንችላለን። እንደዚህ ነን፣ እንደዚህ አይደለን ምናምን ብለን ልናወራ እንችላለን። Family ዎቻችን ግን በደንብ ያውቁናል። ምክንያቱም ሰዎች በደንብ ባወቋችሁ ቁጥር አንዳንዴ አንዳንድ ሰዎች value ዋችሁን በደንብ ያወርዱባችኋል። ስለዚህ ዛሬ ላገኛችሁ ሰው ወይ ጓደኛችሁ ለሆነ ሰው እያነሳችሁ ሚስጥራችሁን አትንገሩ። ይሄ ነገር በደንብ ነው ራሴ ላይ happen ያደረገው። ለሰዎች ሚስጥሬን ነግርና ስለ ራሴ ወይ ስለተጎዳሁባቸው ነገሮች፣ ስላሳለፍኩባቸው ነገሮች ምናምን ካወራው በኋላ ያ ሰው ባወራሁት ነገር እኔን ያስረኛል። ባያስረኝ ራሱ እኔ ያወራሁት ቃል፣ የተናገርኩት ነገር አቅም ያሳጣኛል ማለት ነው። ስለዚህ እንደዚህ አይነት ችግር ካለባችሁ፣ ለመጣው ለሄደው የምታወሩ ሰዎች ከሆናችሁ አቁሙ። በደንብ ይሄ ነገር ስረዳ ነው life መኖር የጀመርኩት seriously። ሌላ ደግሞ ሰዎችን ካለ ልክ ማመን ነው። ሰዎች ምድር ላይ ማንንም ሰው መደገፍ የለባችሁም። ይሄ በደንብ የተማርኩት ነገር ነው። ስትደገፏቸው የሚያሳዩአችሁ ሰው መሆናቸው ነው። በቃ like አለ አይደለ ድካም እንዳለባቸው፣ አቅም እንደሌላቸው ያሳያቸዋል ብዬ አስባለሁ። በደንብ የተደገፍኩባቸው የተማመንኩባቸው ሰዎች በእነሱ መተማመን እንደሌለብኝ፣ መተማመን ያለብኝ በፈጣሪ እንደሆነ፣ መተማመን ያለብኝ በራሴ እንደሆነ እንዳስብ ያደረጉኝ በደንብ ስደገፋቸው፣ በደንብ እነሱን ሳምናቸው የከዱኝ ሰዎች ነው ወይም ደግሞ የጎዱኝ ሰዎች ናቸው። ስለዚህ ሰዎችን ያለ ልክ የምታምኑ ሰዎች ከሆናችሁ፣ ሰዎችን ያለ ልክ trust የምታረጉ ሰዎች ከሆናችሁ ትጎዱበታላችሁ። ሰዎች እናንተ ላይ ይጠቀማሉ። ስለዚህ አንዳንዴም ስትኖሩ በጥበብ፣ የዋህነታችሁ በጣም ቆንጆ ቢሆንም ብልህነት ደግሞ more ያስፈልጋል። ስለዚህ like በደንብ አድርጌ ምነግራችሁ ከሰዎች ጋር ስትኖሩ፣ ጓደኛ ስታፈሩ አብሯችሁ ያለውን ሰው ሙሉ ለሙሉ አምናችሁ የራሳችሁን ልባችሁን እምነታችሁን ምናምን አትጣሉበት። በቃ መጣል ካለባችሁ እምነታችሁን፣ ሀሳባችሁን የሆነ ነገር መጣል ካለባችሁ እግዚአብሔር ላይ ጣሉ። Seriously ነው የምላችሁ። ምክንያቱም ትጎዱበታላችሁ። ሰውን ስንደገፈው ያ የተደገፍነው ሰው ደግሞ ጥሎን ሲሄድ እንሰበራለን፣ እንወድቃለን። ወይ ደግሞ ያ ሰው እኛ ላይ እንደፈለገ አቅም ይኖረዋል ማለት ነው ምንም ነገር ለማድረግ። ስለዚህ በተቻለ መጠን ሰዎችን ስናምን ወይም ለሰዎች trust ሲኖረን በልክ ቢሆን ብዬ እመክራቸዋለሁ ማለት ነው። ወደድንም ጠላንም እኛ ህይወት ውስጥ ከራሳችን በላይ value የላቸውም። መጀመሪያ ህይወታችሁ ውስጥ መቅደም ያለበት ከፈጣሪያችሁ በታች ራሳችሁ ናችሁ። ለዛ ለራሳችሁ ደግሞ comfort የማይሰጧችሁ፣ እንደፈለጉ የሚያዟችሁ፣ እንደፈለጉ ህይወታችሁ ውስጥ የሚሆኑ ከሆነ ለነዛ ሰዎች ገደብን ማበጀት ጥሩ ነው። ከዛን ግን እዚህ ነገር ውስጥ መሆናችሁ መጀመሪያ ማወቅ አለባችሁ። ሰዎች እንደፈለጉ እንደሚያደርጓችሁ፣ ሰዎች እንደፈለጉ ጊዜያችሁን፣ ገንዘባችሁን እንደሚጠቀሙ፣ እንደፈለጉ እንደሚያደርጓችሁ፣ እንደፈለጉ እናንተ ላይ ስልጣን እንዳላቸው መጀመሪያ ማወቅ አለባችሁ። ያን ነገር ለመስበር ደግሞ እነዚህ ቅድም ያልኳችሁን ነገር ህይወታችሁን ከእግዚአብሔርና ከራሳችሁ ውጪ እንዲመራ ሌላ ሰው አትፍቀዱ። ለራሳችሁ ይቅርታ እያደረጋችሁ ብትወድቁም ብትነሱም ከራሳችሁ ጋር ቢሆን በደንብ ይሻላል ብዬ አስባለሁ። ይሄ ቪዲዮ ለእናንተ በጣም እንደጠቀማችሁ አስባለሁኝ። በሌሎች ሀሳቦች እንድሰራላችሁ የምትፈልጉ ከሆነ comment ላይ ጻፉልኝ። Comment ኣችሁን አነባዋለሁ። እንዲሁም ደግሞ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን family የሆኑ እስከ መጨረሻው ድረስ ስለሰማችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።